ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዚህ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። Like፣ share፣ subscribe በማድረግ አስተያየታችሁን በ comment በመጻፍ አበረታቱን። ጀዛኩሙላህ ኸይር። የሆድ ውስጥ ፉም እሳት ይቀጥላል ማለት ነው። ያው ትናንትና አቋርጫለሁ ስላላዘጋጀሁት ነው። ኢንሻአላህ ዛሬ ይዤላችሁ ቀርብ ያለው ክፍል 12 ማለት ነው። ገና መጀመሪያ በደወለልኝ ቀን የሆነ መግለጽ የማልችለው ብዥታ አእምሮዬን አናወዘ። ይገርማል። ማታ ልተኛ ስል ደወለልኝ። እያወራን ነው። ቀን በቀን ማታም መደዋወሉን ከሚፍታህ ጋር ተያይዘነዋል። ለምን በፊት ስለምንግባባ ለማውራት እሱም እኔም አልተፈራራንም። በቀላሉ እንደ ሴት ጓደኛ እንደምናወራው ያህል እኔ እና ሚፍታህ ቅርርብ ወሬ እንደዛ ሆነ። አንዴ በስልክ እያወራን ነዋል ትልቅ ሰው ሆነሻል አሉ። ፎቶሽን አሳይተውኝ እኔ የማቅሽ ልጅ እንደነበርሽ ስለሆነ ነዋል አይደለችም እስከ ማለት ደርሼ ነበር። በግድ አመንኩኝ። የኋላ መጣና የፊቱን ቀደመው። እኛ እናሳድጋለን በቃ እናንተ ግን ያሳደጋችሁን ትረሳላችሁ ብሎ አሳቀኝ። ኪታብም ምን እንደምቀራ ጠየቀኝ፣ ነገርኩት። እሱን ስጠይቀው አዲስ አበባ ነው የምኖረው፣ ትምህርትም የተማርኩት አዲስ አበባ አወሊያ ኢስላማዊ ትምህርት ቤት እና ቁርአን የሐፈዝኩትም አዲስ አበባ ነው። አሁን የምሰራው ከቻይና ከዱባይ እቃ እያመጣሁ አዲስ አበባ ማከፋፈል ነው። አስመጭና ላኪ ሁኝ የልሻለሁ አለኝ። አልሐምዱሊላህ ህይወት መስመር ይዛልኛለች። ግን አንድ ነገር ብቻ ጎሎኛል፣ ጎደሎ ሆኖብኛል። ያለኝ ብር ንብረት ደስታን አልሰጠኝም፣ ጎዶሎ እንደሆንኩኝ ይሰማኛል አለኝ። እኔም ምንድን ነው የጎደለ አልኩት። እሱም ትዳር የለኝ ማግባት እፈልጋለሁ፣ ደግሞ የማገባው አንቺ የመረጥሽልኝን ከጀማዓ ልጆች ነው የምፈልገው፣ ፈልጊልኝ አለኝ። እኔም አብሽር ጣጣ የለም አንድ ላይ ሆነን እንፈልጋለን አልኩት። ግን ትዳር በፍለጋ ይገኛል? ትዳር ቀልድ ነውን? በእኔ ፍለጋ የሚፍታህ ሀሳብ ይሳካ ይሆን? ለምን ትዳር በባህሪው መረጋጋትና ትዕግስትን ቆም ብሎ ማሰብ ያስፈልጋል። ትዳር በባህሪው ትዕግስትን ይፈልጋል። ኢማንና ፍቅር አላማቸው አድርገው በአንድ ላይ ለመሆን የወሰኑ ሰዎች መደማመጥን፣ ሀሳብን መቀባበል ካልቻሉ በዘመናችን ከእሾሁ እንደተጠጋ ቁልቋል ሲያለቅሱና ሲያማረሩ እንዲሁም ደስታና ሰላም የሸሸ ህይወት ሲገፉ ይኖራል። ዛሬ ዛሬ አያሌ የዘመኑ ወጣቶች ትዳር አስበውበትና ወስነው ሳይሆን በዘፈቀደ ለጊዜያዊ ስሜት ብለው የሚያገቡት መሆኑ በጉልህ የሚታይ ነው። ጋብቻ ርቆ ማሰብና ማሰላሰልን ብሎም መወሰንን ይጠይቃል። ይሁንና ጋብቻ ሲጀመር ብዙ ውጣ ውረድ እንዳለው የሚዘነጉ ቀደም ብለው ያላሰቡበት አንዳቸው ገና ከጅምሩ በጋብቻው የተደላደለ ኑሮን ለመኖር ይፈልጋሉ። የትዳርን ትክክለኛ ገጽታ ማየት ተስኗቸው ትዳርን በየዋህነት የሚጀምሩ ሰዎችም ትዳር እንዳሰቡት ሳይሆን ሲቀር ያለው አማራጭ የያዘውን ትቶ ሌላ ለመሞከር እንዲሁም ሁለት ማለት ይሆናል። አንድ ሁለት ማለት ይሆናል። በመሆኑም ፍቅርና ኢማን አላቸው አድርገውም በትዳር ተሳስረው ለመኖር የወሰኑ ሰዎች በሰርጋቸው ማግስት ወይንም በቀጣዩ የትዳር ህይወታቸው ውስጥ ግራ የሚያጋቡና ተስፋ የሚያስቆርጡ የስሜት አለመጣጣም የፈለጉትን አለመርካት፣ የአመለካከትና የልምድ ማነስ ልዩነቶች የሚታይበት ሊሆን ይችላል። ይሁን እንጂ ትዳራቸውን እንደ አላህ ፍላጎትና ትዕዛዝ የጀመሩ ከመሆናቸው የተነሳ ለጊዜያዊ ችግር ብለው ወደ ፍቺ ትዳር ማፍረስ አይሮጡም። ከዚህም ይልቅ ለገጠማቸው ችግር አላህ ሱብሓነሁ ወተዓላ ከልብ እየተማጸኑና የተፈጠረውን ችግር ለመቅረፍ አብረው ይሞክራሉ። አንዱ የሌላውን ሀሳብ ለመቀበልና የታየውን ድክመት በይቅርታ ለማለፍ ፍቃደኞች ይሆናሉ። ይህም ትዳራቸው አስደሳች ሕይወትና ረጅም እድሜ እንዲኖረው ለማድረግ ከማንም የተሻለ እድል ይሰጣቸዋል። ጋብቻ የተከበረ የህብረተሰብ የመጀመሪያ ተቋም እንደመሆኑ መጠን ይህ ተቋም ያማረና የተስተካከለ እንዲሆን የአላህ እርዳታ የግድ ስለሚሆን አላህ ሱብሓነሁ ወተዓላ መለመን መማፀን ያስፈልጋል። አላህም በቁርአን ይህንን አስመልክቶ እንዲህ ይለናል። ጌታችን ሆይ፣ ከሚስቶቻችንና ከዘሮቻችን ለአይኖቻችን መርጊያ ለእኛ ስጠን፣ አላህ ለሚፈሩትም መሪ አድርገን የሚሉ ናቸው። በዚህም መልኩ የትዳር ህይወትን ከጀመሩ በኋላ ስለ አንድነታቸውና ፍቅራቸው በጋራ ዱዓ በማድረግ መትጋት ይኖርባቸዋል። ስለ ትዳራቸው በግልጽና በታማኝነት አብሮ መወያየትና መነጋገር ከቻሉ ዓላማቸው የሚሰምር መሆኑን ተስፋ እናደርጋለን። የሚያጋጥሟቸው ችግሮችን በአላህ ሱብሓነሁ ወተዓላ ፍቃድ ይወገዳል። ፈጣሪ ሚፍታህ ያሰበውን አይነት ትዳር ለእኔም የተጻፈልኝን አሳካልን ብዬ በዱዓ ተያይዣለሁ። ፈጣሪ ይገዘኝ ይገዝሽ በሉኝ። ሚፍታህ ከበፊቱ በበለጠ እያወራን ነው። ማርሽ መጨመር እንጂ መቀነስ አይታሰብም። ሚፍታህን ዲነኛ አዋቂ አድርጌ ነው የማስበው። ለምን ቁርአን ሐፊዝ ነው። በተጨማሪም አወሊያ ኢስላሚክ ትምህርት ቤት ነው የተማረው። በቂራአቱም በድኑም በትምህርቱም ጎበዝ ስለሆነ ምነው ለኔ በሆነ ብዬ ተመኘው። አንድ ቀን ሚፍታህ እንደዚህ አለኝ፣ የአንቺ ስልክ ቁጥር የሰጠኝ የሱፍ ነው ነዋል አውራልኝ ብሎኝ ነው አለኝ። እንዴ የሱፍ ጋር ትግባባላችሁ እንዴ አልኩት። እሱም አዎ አንድ ነገር ልንገርሽ፣ እኔ አንቺን የማወራሽ የሱፍን በፊቢ አላወራው ስላልሽው ነው። በጣም ነው የሚወድሽ፣ ሁሌም ስንደዋወል ነዋል እወዳታለሁ። እባክህን አንተ የኡስታዝ ልጅ ስለሆንክ በፊት ትግባባላችሁ፣ አሁን አንተ የምትላትን ስለምትሰማ በዛ በዚህ ብለህ አስማማልኝ ብሎ ስልክሽን ሰጥቶኝ ነው አለኝ። ጉድ ጉድ ነው። በጣም አጀበኝ። የሱፍ ማለት እዚሁ ጅማ የሚኖር ጎረቤታችን ነው። የሱፍ ብዙ ጊዜ ፌስቡክ ላይ ያወራኛል። እኔ ግን ከ10 ክፍል በኋላ ፊቢ ላይ ማውራት አይመቸኝም። እሱ ቢያወራኝም ለማውራት ቢፈልግም እኔ ግን አላወራውም። የሱፍ የሰራው ስራ በጣም አናደደኝ። እኔን ከፈለገኝ፣ እኔን ከወደደኝ፣ እኔን ማግባት ከፈለገ ፍቅርና ትዳር ሰው የሚያግባባበት ወይንም እኔ እምቢ ስል ነው እንጂ የሱፍ እኔን ማግባት እየፈለገ እንዴት ለሚፍታህ ነዋልን የወደፊት ሚስቴ እንድትሆን አመቻችልኝ ይላል። በጭራሽ የማይደረግ ነው። የሰው ልጅ መጀመሪያ ግልጽ መናገር ነው እንጂ በታዋቂ ሰው ወይንም በታዋቂ ሰው ልጅ እንደዚህ አይነት ስራ መስራት በእኔ አስተሳሰብ የወረደና በጣም የሚያሳፍር አስተሳሰብ ነው። እኔ የሚያወራኝን ለሱ አለመሆኑ ሳውቅ በሚፍታህ ተስፋ ቆረኩ።
እኔም አሁን ላይ አላገባም፣ መማር ነው የምፈልገው። እናም አደራ የሱፍን እንደማልፈልገው መቼም እንደማላገባው ከኔ ተስፋ እንዲቆርጥ ንገረው አልኩት። ሚፍታህም እሺ ካልፈለግሽ እምቢ ብላለች አልተሳካም ብዬ እነግረዋለሁ አለኝ። ሚፍታህ ለሌላ ልዳርሽ ከሚለኝ እኔ ላግባሽ ቢለኝ በጣም ደስ ይለኝ ነበር። ምን ይደረጋል ነበር ሆኖ ቀረ። አንድ ነገር ይገርመኛል። ሴት ልጅ የምትወደውን ስትከተል የሚወዳትን ታጣለች ይባላል። ካሊድ ላግባሽ ብሎ ስንት እንዳለመነኝ እኔም እምቢ እንዳልኩኝ፣ ግን ሚፍታህ ገና ለወደፊት ላግባሽ ቢለኝ ደስታዬ ነው። ምንም አላቅማማ ለመቀበል ዝግጁ ነኝ። ሚፍታህ አላማው እኔን ማውራት የጀመረው ለየሱፍ እኔን ድሮኝ እኔ ደግሞ ብዙ ጓደኞች ስላሉኝ ከነሱ መካከል አንዷን እኔው መርጬ እንድድረው ይመስለኛል። ወይም አይታወቅም፣ የሱ አስተሳሰብ በየሱፍ ሀሳብ እኔን የሱ ማድረግ ፈልጎ ሊሆን ይችላል። በመነገታው ሚፍታህ ደውሎልኝ ለየሱፍ ነዋል አልተስማማችም፣ ከአቅሜ በላይ ነው ብዬ በስልክ ነግሬዋለሁ አለኝ። ነገር ግን እኔና ሚፍታህ አሁንም ማውራት አላቆምንም። እንደውም ከበፊቱ በባሰ መልኩ እያወራን ነው። ደግሞ በተዘዋዋሪ ካሊድ ከኔ ተስፋ አልቆረጠም። ሁሌም ጅንጀና አይሆንለትም። ካሊድ ግልጹን እንደሚወደኝና ለወደፊት እኔን ማግባት እንደሚፈልግ ይነግረኛል። ሁሌም ጁምዓ እየደወለ ነዋል ተረጅኝ፣ እኔ ጅንጀና አይሆንልኝም ነዋል፣ አንድ ጥያቄ መልሽልኝ፣ ምን አይነት ባል ነው የምፈልገው አለኝ። እኔም ብዙ ሴቶች ሲጠይቁ የሚመልሱትን መልስ መለስኩለት። እኔ የምፈልገውማ የተማረ፣ ድን ያለው፣ ኪታብ የቀራ፣ ከምንም በላይ የሚወደኝ፣ የምወደው፣ የሚሳሳልኝ ልጅ ወልደን በፍቅር አብረን መኖር የምንችልና እስከ ማንነቴ የሚቀበለኝ አልኩት። ኻሊድም ነዋል አንድ ነገር ልታውቂ እፈልጋለሁ። አንቺ የሆንሽውን ብትሆኚ ሁለት ጊዜ ባል አግብተሽ ብፈቺ አምስት ልጅ ቢኖርሽ ለእኔ ምንም አይደለ። እኔ የምፈልገው አንቺ የኔ እንድትሆኒ ብቻ ነው የምፈልገው አለኝ። ኻሊድ እኔን ከማንነቴ የሚቀበለኝ ይመስለኛል። ነገር ግን በጭራሽ ውስጤ ሊቀበለው አልቻለም። ከካሊድ ጋር ከብዙ ንትርክ በኋላ ከኔ ተስፋ አልቆርጥ ሲል በውሸት እኔ የውጭ ሀገር process ጀምሬያለሁ፣ አሁን ማግባት አልችልም ብዬ በውሸት ተስፋ አስቆረጥኩት። ካሊድም ሳይወድ በግድ እሺ አለኝ። ግን ያው ስለ ትዳር ባናወራም ጁምዓ ጁምዓ ይደውልልኛል። በተዘዋዋሪ ደግሞ ሚፍታህ ጋር ስናወራ ደስታዬ ነው። ምነው እወድሻለሁ ላግባሽ ባለኝ እያልኩ እነዚህን ቃላቶች ቢነግረኝ ምኞቴ ነው። እንደዚህ ያለ የኮሌጅ አንደኛ አመትና ክረምቱ በዚሁ አለፈ። ሁለተኛ አመት የኮሌጅ ትምህርት ጀመረን። አሁን ከአህመድ ጋር እያወራን ነው። አንድ ቀን እንዲህ አለኝ፣ ነዋል ማግባት እፈልጋለሁ። የአሁን አመት ላይ የመጀመሪያ እቅዴ ማግባት ነው። ለእኔ የምትሆንን ምረጭልኝ አለኝ። እኔም ምን አይነት ሴት ነው የምትፈልገው? ከጓደኞቼ መስፈርትህ መሰረት መርጬ ፎቶ እና ስልኳን ልኬልህ ከተግባባችሁ ትጋባላችሁ፣ ግን መስፈርትህ ምንድን ነው አልኩት። እሱም እሺ መስፈርቴ ቁመቷ ልክ እንደ አንቺ፣ መልኳ ልክ እንደ አንቺ፣ የትምህርት ደረጃዋ፣ ዲኗ፣ እድሜዋ ልክ እንደ አንቺ ሆና ነገሯ ልክ እንደ አንቺ አለኝ። ግን ልክ እንደ አንቺ ማለቱ ምን ማለቱ ነው እያልኩኝ ግን የኔን ጓደኛ መፍትሃን ለምን አልድረውም? ምክንያቱም የኔ ህይወት መስመር እንዲይዝ ያደረገች ከኔም የተሻለ የዲን እውቀት አላት ብዬ አሰብኩኝ። እኔም ሚፍታህን እየወደድኩት እሱም ማጣት ሳልፈልግ ሂጄ መፍትሃን ለሚፍታህ ልዳርሽ አልኳት። መፍትሃም እኔ አልፈልግም አለችኝ። እሷም እኔ እንደምወደው ከአነጋገሬ ከሁኔታዬ ተረድታኛለች። ግን ነዋል ለምን ሚስት ፈልጊልኝ ከሚልሽ ለምን አንቺን አያገባሽም? እንዲህ የሚልሽ አንቺ አግባኝ እንድትዩ የአንቺን ቃልሽን እየጠበቀ ይሆናል አለችኝ። ወደዳችሁም ጠላችሁም ሚፍታህ በስልክ በተደጋጋሚ ስለምናወራ ልቤ ተሰርቋል። አጉል መቀራረብ ፍቅር የሚባል ጦስ ይዞ ይመጣል። የበፊት ያለፉት ምርጥ ትውልዶች ፍቅር እንዴት ነበር የገለጹት? እስኪ ከነዚህ የንጉስ የፍቅር አገላለጽ እንመልከት። ህንድ የከፈተው ሱልጣን ጋዝሊን ማህሙድ በጣም ተወዳጅ የሆነ አገልጋይ ነበረው። ስሙ መሐመድ ይባላል። ሱልጣን ማህሙድ አገልጋዩን በሚጠራው ሙሐመድ በሚለው መጠሪያ ሲሆን አንድ ቀን ግን በአባቱ ስም ጠራው። በዚህን የሱልጣኑ ድርጊት ልቡ የተሰበረው አገልጋዩ ሱልጣኑ ለምን በአባቱ ስም እንደጠራው ሲጠይቀው የምወድህ ልጅ ሁልጊዜ በስምህ ስጠራህ ነው የኖርኩት። በእነዚህ ጊዜያት ሁሉ ዱዓ እያለኝ አፎን ውዱ እያለ ነበር የጠራሁህ። ሆኖም ግን አሁን በአባትህ ስም በጠራሁህ ቅጽበት ውዱ አልነበረኝም። ውዱ ሳላደርግ አፎን ውዱ ነው መሰለኝ። ውዱ ሳላደርግ ይህንን የተባረከ ስም ሙሐመድ መጥራት ስላሳፈረኝ ነው በአባትህ ስም የጠራሁህ በማለት ይቅርታ ጠየቀው። ይህን ያህል ለተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር ነበራቸው። ኡዱ ሳይኖራቸው የተከበሩ ስማቸውን ለመጥራት ለራሱ ይህን ያህል ፍቅራቸውን በልባቸው ገብቶ ያከብራቸው ይወዳቸው ነበር። ዛሬ ግን ስማቸው በቀላል አንስተን ከልብ ባልመነጨ ፍቅር በነሺዳ በተራ ሙነሺዶች በተራ የሰርግ ነሺዳ አድማቂ ተብዬ ወጣቶች በዱዓው በነሺዳው ሙሐመድ ነቢ ስንል እንውላለን። ሁሉም ከአንገት በላይ ነው። እስኪ ራሳችንን እንፈትሽ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች ሁሉንም በቃላችን ሸምድደናል። ነቢዩ በስንት ዓመታቸው ነው ነቢይ የሆኑት? ነቢዩ ሚስቶች ጥቀሱ ብትባሉ ስንት መጥቀስ ትችላላችሁ? ከነቢዩ ምርጥ ሰሃባዎች ስንት እናውቃለን? በስንት ዓመት ሂጅራ ተወለዱ? ወዘተ የተለያዩ ጥያቄዎችን ራሳችን እንፈትሽ። አሁን ላይ ገና እምቦቀቅላ ወጣት ተነስቶ ነሺዳ አወጣለሁ ብሎ ሙሐመድ ነብዬ ሲል ይስተዋላል። ሰው በተውሂድ በተናጸ ሲገባው መናጽ ሲገባው ሙነሽድ ተብዬዎች ሰውን ለማዘናጋት በቃል ብቻ የቀረ ከሆድ ያልገባ ውዴታ ነቢ ነቢ እወደውታለሁ እያሉ ነሺዳ ሲያወጡ አብረው ሽርኩን ይጨምራሉ። ህዝቡን በጭፍን ሲመሩት እያየን ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ይሄ ነው? በፊት የነበሩ ምርጥ ትውልዶች ግን ሙሐመድ የሚለውን ስም ኡዱ ሳያደርጉ ለመጥራት ይከብዳቸው ነበር። እኛ ግን አብሮ ቂጣ እንደበላ ጓደኛ ስማቸውን ስናነሳ እንደ ጩጯን እንኳን ክብደት አልቆጠርንም። እኛ ውዴታን የምንገልጸው የማይጠቅመን ግን ብዙ የሚጎዱ ነሺዳ እያዳመጡ አብሮ ሙሐመድ ነብዬ ማለት ነው። ውዴታ በነሺዳ ነው የሚገለጸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔን የሚወደኝ የሰራሁትን ስራ ይከተል ብለዋል። ውዴታ የሚገለጸው እሳቸው የሰሩትን ስራ በመስራት። መቼ ነው ሁላችንም ከኔ ጀምሮ ተውሂድ ለመማር ፈቃደኛ የምንሆነው? ተውሂድን ተምረን ትክክለኛ የእሳቸውን መንገድ ተከትለን የእሳቸውን መውደዳችን የምናረጋግጠው ሁሉም መልሱን በልቡ ይመልስ። ሚፍታህ ጋር ማውራቱን ተያይዘነዋል። ረመዳን ደርሷል። በዛውም COC ፈተና ስለነበረኝ እየተዘጋጀሁ ነው። በጊዜ ሂደት አንድ ቀን እንዲህ አለኝ፣ ነዋል ለየሱፍ ቢያወራሽ በጭራሽ እንዳነግሪው አደራ። እኔ ለየሱፍ ልድርሽ ነበር ያሰብኩት። ምርጫሽ እሱ ካልሆነ ካልፈለግሽው እኔ ላገባሽ እፈልጋለሁ ነዋል። ወላሂ ከምሬ ነው። አንቺን ማውራት ከጀመርኩ በኋላ ወላሂ በልቤ ገብተሻል፣ እወድሻለሁ አለኝ። እንሻላ እዚህ ላይ እናቁምና ቀጣይ ክፍል 13 እንገናኝ እንሻላ። ስላዳመጣችን ከልብ አመሰግናለሁ። Bye bye።